08 ቀበሌ ነዋሪ ነኝ። ያው ይሄ የተፈጥሮ ሀብት ዋናው ዓላማ ትልቁ ነገር ያው የአፈር ለምነት እንዲጠብቅና አካባቢው የተለያዩ ለእንስሳትም ሆነ ለመሬቱ አስፈላጊ እንደው ይጠቅማል፣ መሬቱን በቃ ለማዳበሪያም ይሆናሉ ተብሎ እንዲተከል እንደነ ሜኖ ያሉ የተለያዩ ነገሮች የተፈጥሮ ዛፎች እነሱ እንዲተከሉ የማረጊያ ቦታ፣ እንደገናም አፈር እየተሸረሸረ እንዳይሄድና የአፈር ለምነቱን እንዲጠብቅ እንደዛ አስፈላጊ ስለሆነ ነው ዋናው ልማቱ። እንደገና ህዝቡ አሁን በስራው ሁኔታ ሁሉም ህዝብ ቆርጦ ለመስራት በቃ ፈቃደኛ ነው እና አሁን በእኛ አካባቢ ዛሬ እንደታዘዘው ያው ዛሬ 2005 ጥር 1 ነው ማነው 2010 ይቅርታ፣ በሱ ስራ ላይ ሁሉም በአካባቢያችን ለልማት ቆርጦ የተነሳ ነው አነሳሱ ማለት ነው። እና ለቀጣይም ቢሆን ሁሉም ለመስራት ወደ ኋላ አይልም፣ ይሰራል እና እንደዛ ነው። ከዚህ በፊት የተሰሩ ልማቶች እኛ ባየነው በአካባቢያችን የተለያዩ ሜኖች ተተክለዋል። እነሱ አንደኛ ለእንስሳት ጫፋቸው እየተቆረጠ ምግብነት እያገለግሉ ነው። እንደገና ደግሞ እንትናቸው እየረገፈ ለማዳበሪያ መስኖ ራሱ እርሻው በጣም ጠቃሚ ነው። እሱ የሚበቅልበት አካባቢ አሁን ሰብሎቹ ደህና ናቸው። እንደገና አፈሩም ራሱ እንዳይሸረሸር ጠብቆ ይዞታል ማለት ነው። እንደገና አካባቢውን ውበት ይሰጠዋል። ለእነዚህ የተለያዩ ዛፎች የተተከሉት ለአካባቢው ውበት አልፎም ተርፎም ለንቦች ቀስም አገልግለዋል እና በጣም አስፈላጊ ናቸው ማለት ነው። እና በዚህ በተሰጠው ልማት ያው 30 ቀን ተብሏል። ላይ የመጣ ያው ከላይ የመጣ አዘጋጅቶ መመሪያው ባመጣው መሰረት ነው። ሰው እንግዲህ እንደማየው እንደዛሬው እንዳየሁት ሁሉም ሰው በቁርጠኝነት ነው የተነሳው እና ድረስ ይላል አሰላለፉ። መጨረሻውም ያው ያማረ ነው የሚሆነው ማለት ነው።
ይሄ የተፈጥሮ ሀብት ስራችን ምን ያህል ጠቀሜታ አለው? ጠቀሜታው አፈራችን ተሸርሽሮ መሬታችን እንዳይጎዳ ዘላቂ የሆነ መሬቱ አፈሩ ለምነት እየተጓዘ መሬቱ እየታጠበ ሄዶ ስለሄደ አፈሩ አሁን ይሄንን በተፈጥሮ ሀብት ልማት በንቅናቄ ወጥቶ ህብረተሰቡ አፈሩን ገድቦ መሬቱን ለምነትና ጥሩ ምርት እንዲመረት ለማድረግ እና ለዘላቂ ለተተኪ ትውልድ ደግሞ መሬቱን የተራቆተ መሬት ስለማናስረክብ በተለያዩ እጽዋቶች መሬቱን አልብሰን አፈሩን ገድበን ለተተኪ ለማስረከብ ነው። ጥሩ የሆነ ነው። በወደፊት ባሳለፍነው የሰራናቸው መሬቶች አገግመው በደን ለብሰው ጥሩ የሆነ በቃ መሬቶቹ በቃ አሁን አገግመው ይገኛሉ። እና ስለዚህ ወደፊትም የሰራናቸው በጥሩ ሁኔታ ነው። ጥሩ ጠቀሜታ ነው የሰጡና የተቦረቦሩ መሬቶች እነዛን በተለያየ ክርቶች አስቀርተን ተጎርዶ መሬቱ ወንዝ የሆነውን ሁሉ ገድበን የተለያየ አረንጓዴ አልብሰን መኖውም ራሱ ለከብትም ለእንስሳ መኖ የሚሆነውን ትሉሰርዝ አስፍረን በየክርቱ ላይ ያም ጠቀሜታ አስሮ መቀለብን ለምሳሌ ልቅ ግጦሽን ከዛ በመቆጠብ እንስሳዎችን ያንን መኖ ደግሞ እያጨር ለእንስሳዎች እየሰጥን ጥሩ የሆነ ጠቀሜታ ላይ ነው ያለነው። አሁን
ላይ እንድንወጣ ያደረገን ውሃ መሸርሸር፣ አፈር ወርዶ መሄድና ያው ባርከን እየሰራን አፈሮችን ለማስቀረት፣ ሳሮችን ለማብቀል፣ ግድብ ለመስራት፣ ያው እንስሳትን እየጠበቅን ያው እንኳን ወንዙ ተራራው ቀርቶ ሜዳ ላይ ውሃው እየወረደው ነበር። እሱን ሁሉ አስቀርተን የተሻሻለ መሬት ሆኖልናል ማለት ነው። ያመጡት ፋይዳ ያለ በጣም የተሻሻለ ነው። እንዲህ በልግ ግጦሽ የተጠበቀውም የተሰራውም እርከኑም አፈርንም ገድቦ ይዞልናል፣ ውሃንም እየገደበልን ነው። መሬቶች ተሻሽለው ተገድበው ነው ያሉት። ሀፊቱ ተሻሽሎልናል መሬቱ ማለት ነው። በጣም ያየውን ሁሉ ህብረተሰቡ እየከለከለ፣ የተሳተውን ሁሉ ያው እየከለከለ ህብረተሰቡ በጣም እየጠበቀና እየተንከባከበ ነው ያለው። መንግስት የላከው ሁሉ ለኛ ተስማምቶና ችግኞቹ በታችን ሁሉ ወርዶ ተተክለው እየተጠበቁ።
ነካሳ እባላለሁ። የሞቄት ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ከተፈጥሮ ሀብት ልማት ጋርና ከተቀናጀ ተፋሰስ ልማት ጋር ተያይዞ በዚህ ዓመት በርካታ የቅድመ ዝግጅት ስራዎችን ሰርተን አሁን የሙከራ ትግበራም test አድርገን ከሙከራ ትግበራ ወደ ዋናው ትግበራ ውስጥ ገብተናል። ጥር 1 የትግበራ ስራውን ጀምረናል። እንግዲህ በቅድመ ዝግጅት ስራዎቻችን ይህንን ስራ ለመስራት የመጀመሪያው የሚሰራ ጉልበት የመለየቱ ስራ ነው የሚወሰደው። ወደ 50,052 ጉልበት እንለያለን ብለን ነበር የተጠበቀው። ከ47,000 በላይ ጉልበት ለይተናል። Almost እንለየዋለን ብለን የሚሰራ ጉልበት እንለየዋለን ብለን ካቀድነው ወደ 95% የሚሆነውን ጉልበት ለይተን ለማዘጋጀት የቻልንበት ሁኔታ አለ። ከዚህ ቀጥሎ የሚመጣው የሚሰራ ጉልበት ከተዘጋጀ የሚሰራበትን መሳሪያ ማዘጋጀት በሚመለከት አሁንም ዝግጅት ማድረግ በጣም ጠቃሚ ነው። እሱንም በሚመለከት ከሚተለየው ጉልበት 91% የሚሆነው የመሳሪያ ዝግጅት አለው። የተለየው ጉልበት 91% የሚሆነው ቅድም እንዳልኩት የሚሰራ መሳሪያ በግልም በመንግስትም ዝግጁ የሆነበት ሁኔታ አለ። ቀሪ ወደ 8% የሚሆኑ ግለሰቦች የመሳሪያ ጉድለት ያሳያል። ይህንን ጉድለት ለመሙላት አሁንም በግለሰብ መሳሪያ ማሟላት የሚጠይቅበት እድል ስላለ እሱን ዝግጅት እያደረግን ያለንበት ሁኔታ ነው ያለው። ስለዚህ እሱም በጥሩ ሁኔታ እየሄደ ያለበት ሁኔታ ነው ያለው። ቀጥሎ የስራውን ሊሰሩ የሚችሉ የአገናኝ ቀያሽ መሐንዲሶችን የስራው መሐንዲሶችን ማዘጋጀት ነው። ስልጠና መስጠት፣ መመልመል፣ ማዘጋጀት ነው። Almost ከ100% በላይ የአገናኝ ቀያሽ ገበሬ ስልጠና ሰጥተን ተግባር ውስጥ ገብተናል። እንግዲህ ይህንን እና የመሳሰሉትን ዝግጅቶች ይዘን ለማሳያ ያክል ነው ዝግጅቶቹን እያነሳ ያሉት። በርካታ ዝግጅቶች ናቸው ያሉት። ይህንን ይዘን ወደ ተግባር ውስጥ ነው የገባነው። ተግባር ውስጥ ስንገባ ወደ 91% የሚሆነው የሰው ኃይል በጥር 1 ወጥቶ መነቃነቅ የቻለበት ሁኔታ አለ። ይሄ ceremonized ሆኖ ነው ንቅናቄው በ ceremony የተመራ፣ በዝግጅት የተመራ፣ እንደ ባህል አርሶ አደሩ ቆጥሮ ጥር 1ን በዛ መንገድ የተመራ ነው። በርካታ ከሁለት በሬ ድረስ ያረዱ ቀበሌዎች አሉ። ይህንን አርደው እንደ ትልቅ በዓል ceremony ውን በማዘጋጀት ወደ ተግባር የገቡበት ሁኔታ ነው ያለው። ያን ወደ ተግባር ከገቡ በኋላ ትላንት በርካታ ስራ ተሰርቷል። ስለዚህ የስራውም የተሰራው በአደረጃጀት ነው። በተሟላ መንገድ በአደረጃጀት ተግባሩ መከናወን የቻለበት ሁኔታ አለ። ስለዚህ ይህንን የአፈርና ውሃ ጥበቃ ስራው የዚህ ዓመት የተለየ ባህሪው የተቀናጀ ተፋሰስ ልማት ነው። የመጀመሪያው አፈርና ውሃ ጥበቃ ነው። 77% የሚሆነው ጉልበት የአፈርና ውሃ ጥበቃ ስራ እንዲሰራ ነው የተመደበው። 18% የሚሆነው ጉልበት የውሃ ማሰባሰብ ስራ እንዲሰራ ነው የተመደበው። 5% የሚሆነው ጉልበት ደግሞ የአፈር ለምነትን የኮምፖስት ስራ እንዲያዘጋጅ ነው የተመደበው። ስለዚህ አፈርንም እያከሙ ማለፍ በጣም ጠቃሚ ይሆናል ተብሎ ዝግጅት ተደርጓል። ስለዚህ በዛ መሰረት ትላንትም በተግባር የታየው ይኸው ጉልበት በታቀደለት እቅድ መሰረት ወደ ተግባር እንደገባ ነው። ይሄ በጥሩ ሁኔታ የሚታይ ነው። በጉድለት ይሄ ሁሉ ሲሰራ ጉድለት የለውም ማለት ግን አይደለም። አሁንም ስራ የሚጠይቁ ጉድለቶች አሉበት። የመጀመሪያው ጉድለት በሙከራ ትግበራ ወቅት የታየው ሰው አርፍዶ የመውጣት መሰረታዊ ችግሮች ታይተዋል። አርፍዶ የመውጣት፣ ሁለተኛው በኖርሙ መሰረት አለመስራት ችግሮች ታይተዋል። እነዚህን ችግሮች ማረም ይጠይቃል። ካልታረሙ እነዚህ ችግሮች የተለየውን ጉልበት የተለየውን መሳሪያ properly ለታለመለት ስራ ላናውልበት የምንችለው እድል ሰፊ ነው የሚሆነው። ስለዚህ ሶስተኛው በችግር የተለየው ከውቂያ ጋር ተያይዞ ገና አልወቃንም፣ ስለዚህ ቀን ሊፈቀድልን ይገባል የሚሉ አስተሳሰቦች ከተፈጥሮ ሀብቱ ጋር ተያይዞ የተነሱበት ሁኔታ ነው ያለው። Anyway እነዚህን በማረም ላይ መመስረት እና አሁን ለምሳሌ ውቂያውን እንዴት አድርገን ፕሮግራም አድርገን ሁለቱንም ስራ እንስራ የሚለው የአመራር ጥያቄ ነው የሚሆነውና እነዚህን በማሟላት ወደ ተግባር መግባት ይጠይቃል። ከዚህ ቀጥሎ የአፈርና ውሃ ጥበቃው ከተሰራ፣ የአፈር ማከሙ ስራ ከተሰራ፣ ውሃ ከተሰባሰበ ቀጥሎ የሚሰራው የመኖ ማን ነው የስነ ህይወታዊ ዘዴ ማጠናከር ነው። የመጀመሪያው በመኖ ነው የምናለማው። ሁለተኛው በችግኝ በማፍላት በተፈጥሮ ዛፎችና የሀገር ውጭ ዛፎች ማልማት ነው። ስለዚህ ከችግኝ ዝግጅታችን ጋር ተያይዞ ሁሉም ችግኝ ጣቢያዎቻችን በተሟላ መንገድ በዚህ ዓመት የምንሰራውን የአፈርና ውሃ ጥበቃ ስራ መሸፈን በሚያስችል መንገድ ችግኝ ጣቢያዎቻችን ስራ ውስጥ ናቸው። በተለይ የሀገር በቀል ዝርያዎችን በማፍላት ውስጥ ነው ያሉት። በቀጣይ የሚደርስበት ሁኔታ አለ። ስለዚህ ሙሉ ዝግጅት ነው ያለን ብሎ መውሰድ የሚቻልበት ሁኔታ አለ። ሁለተኛው በ direct sowing ወይም በቀጥታ ዘር እያለማህ እየዘራህ የማለፍ ነው። እስካሁን እንግዲህ ከ10 ኩንታል በላይ የመኖ ዘር አዘጋጅተናል። በዚህ 10 ኩንታል በተቻለ መጠን የቀረውንም እየለቀምን ትላንት ተማሪዎች ወጥተዋል። ብዙዎቹ ቀበሌዎች የተጠቀሙባቸው ለዘር ለቀማ ነው። ስለዚህ እየለቀምንም በግዥ የሚሟላውንም እያሟላን አሁን ለጊዜው ስራ ማስጀመሪያ የሚሆን 10 ኩንታል አለን። እሱን በ direct sowing ወይም በቀጥታ ዘር እየዘራን አገልግሎት ላይ የምናውልበት ሁኔታ ይኖራልና ከሞላ ጎደል ቅድም ያነሷቸው ችግሮች በውስጡ ቢኖሩበትም የተሟላ ስራ በሚባል ደረጃ ተግባሩ እየተከወነ ያለ ነው። እንግዲህ ጉድለቶቹን በማረም ወደ ላቀ ደረጃ ሽግግር ማድረግ የሚቻልበት እድል ይኖራል ብዬ አስባለሁ። አመሰግናለሁ።